ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ይህ አዲሱ ቻናላችን እንደታሰበው ለብዙ ሰው እየደረሰልን ስላልሆነ ከእናንተ የሚያስፈልገው like እንዲሁም ሀሳብ አስተያየቶቻችሁን በመጻፍ ብቻ አብሮነታችሁን እያሳያችሁን አብረን እናሳድገው እንላችኋለን። ይሄኛውም ክፍል ይመቻችሁ። ሰናይ ጊዜ። በባለፈው በምዕራፍ 1 በስኖፎል ምንም ስለ ኮኬን ንግድና drug የማያውቀው ፍራንክሊንም ቀስ በቀስ የራሱን ቅመማ ተምሮ በዚያም አድርጎ ከነጄሮም ጋርም ሆኖ በሚገርም መልኩ እየሸቀሉም እንዳሉ፣ ሉሲያም በ cousin ኗ ፔድሮ ብትከዳም ከኦሶ ጋር ሆና አባትየው ራሚሮን እንዲገደል እንዳደረጉት፣ ሲአይኤው ቴዲም ስለ አሌሃንድሮ የደረሰችበትን ሴት በራሱ ሊያረቅ ቢሞክርም አሌሃንድሮም እሱን ሳይሰማና ሳያማክረው ስለገደላት ራሱ አሌሃንድሮን እንደገደለውም አይተን ነበር ያቆምነው። በዚህ በምዕራፍ 2ም ቀጥለን ትዕይንቱም ይህ ሁላ ከተፈጠረ ከ4 ወራትም በኋላ ብሎን ወደፊትም ይዞን ሄዶ ሲአይኤው ቴዲ አሁንም ከኮሎምቢያኖቹ ጋር እየሰራም ኮኬናቸውን በ plane እየተቀበለ እያበረረ ለሉሲያ ሰዎች እንዲሁም ለሌሎች እያከፋፈለም እንዳለ፣ በዚህም በሚያገኘው ገንዘብም አሁን አሜሪካ ኮሚኒስቶችን እየተዋጋች ባለችበት ውጊያም በገንዘብ እየረዳም ሲቀጥል፣ እነ ፍራንክሊንም ከአቪ ኮኬናቸውን በሰላም እየተቀበሉ እየሸቀሉ አዲስ በፈጠሩትም ዘዴ አይስክሬም መኪና ውስጥም ኮኬኑን ከረሜላ አስመስለው እያሸጉ እየሸቀሉም እንዳለ፣ አዲስ ቺስፔ የተባለም ጠባቂም እንደ guard አድርገው እንደቀጠሩም እያየናቸው በዚህ መልኩ ኮኬናቸውን ሲቸበችቡና ገንዘባቸውን ሲያፍሱም እናያቸዋለን። Wow! አንድ ቀን ታዲያ ኮሎምቢያኖቹ ላይም ችግር ተፈጥሮም ኮኬኑም እየተቀዛቀዘ ሲመጣ ቴዲም ያንን እያወቀ በጊዜውም የሚልኩት ኮኬንም ሲቆም እነ ሉሲያም ቴዲ ላይ እየተበሳጩበት እሱም ነገሩን እንደሚያስተካክል ነግሯቸው እየወጣ፣ ሉሲያም በነ ፍራንክሊን የሚቀመመው ያሁኑ ደረቁ ኮኬን እጇ ገብቶም እየተመለከተችው ለነስቶበርም አሁን ይህንን ኮኬን ይዛም መሄድ እንደማትችልና ኮኬንም የለም ማለትም እንደማትችል እየተናገረችም ስራን በመቀዛቀዙ ደግሞ አንዳንድ ሰራተኞችም ወደ ሜክሲኮ እየተመለሱባቸው በመሆኑም ትበሳጫለች። ቴዲም ቢሮ በነበረ ሰዓት ከአለቃው ጄምስም ተደውሎለት አሁን ላይ ፕሬዚዳንቱ በዚህ ጦርነት ላይ ለሚያስፈልጋቸውም 21 ሚሊዮን ዶላር የሚጠጋ ፈንድም እንደፈቀደ ግን ኮንግረሱ አይፈቅድም፣ አንተም ግን ይህን ከማድረግ ወደ ኋላ አትልም እያለው ስራውን በድብቅ ያለ እውቅናም እንዲሰራውም ነግሮት ቴዲም ቢደናገጥም በስራው ተስማምቶ ወደ ካንሳስ ከተማም ለመሄድ ይዘጋጃል። ፍራንክሊንም ከሊየን ጋር ሆኖ ወደ አቪም ቤትም አምርተው በሰላም ኮኬናቸውን ተቀብለው ሊወጡም ቢሉም ቦታው በፖሊሶች ተከቦ እነሱም እግሬ አውጪኝ በሚል በጀርባ ቢፈረጥጡም ፍራንክሊን ኮኬኑን ይዞ ቢያመልጥም ሊየን ሳይሳካለት ቀርቶ በፖሊሶቹም ይያዛል። ህርፍ። ግን ከቆይታ በኋላ ፍራንክሊንም ከጄሮም ጋርም ሆኖ የሚያውቋቸው ጠበቆችንም እያናገሩ አቪን ለማስፈታት ወንጀሉ ከፍተኛም ሲሆን የሚፈረድበትም ፍርድ ከባድ እንደሆነ እየተነገራቸው፣ የሊየን ግን ቀላል ነው፣ በ5,000 ዶላር ዋስ ይለቀቃል፣ ግን ገንዘቡን ከየት ታመጣላችሁም እያሏቸው፣ ፍራንክሊንም ገንዘቡ ቢኖራቸውም እዛው ከጠበቃው ጋር የነበረ አንድ ታይረን የተባለም ሰው ስላፈጠጠባቸው ገንዘብ እንዳላቸውም እንዳያቅም ስለፈለገ አሁን ላይ ገንዘቡን ፈላልገን እንመጣለን ብሎም ተናግሮም ከቦታውም ይወጣሉ። ሌላው ችግር ደግሞ አቪ የማይፈታም ከሆነ ከዚህ በኋላ ኮኬን ኬት ይገዛሉ የሚለው ነው። ወዮ! ሉሲያና ኦሶም በነ ፍራንክሊን የተሰራውን ደረቁን ኮኬንም ገዛዝተው በመያዝ ወደ እነ ስቶበርን ሳይሆን በፊት ከአባቷ ጋር ይሰሩ የነበሩ ቫሊየስ እና ቹሜቹ የተባሉ ሌሎች የሜክሲካን ጋንጎች ጋር ወስደው እያሳዩቸው፣ ሉሲያም ይህ ዕቃ በጣም አሪፍና ገራሚ ነው፣ በዛ ላይ ርካሽ ነው፣ አሁን በደቡቡ ግዛት እየተስፋፋ ነው፣ እናንተም ይህንን ይዛችሁ ከኛ ጋር መሆናችሁ ትርፋማም ትሆናላችሁም እያለች ለማሳመን ስትሞክር ሰዎቹም እስኪ አሪፍ ነው ካልሽ ራስሽ ሞክሪው ካልሆነም ብለዋት ሊገቡም ቢሉም ሉሲያም ብትፈራም በድፍረት ነገርየውን አጭሰው ስትዋልልም ተመልክተዋት ተገርመው ራሳቸውም ወደ መሞከሩም ይገባሉ። አመሻሽ ላይም ቴዲ ካንሳስ ከተማም ደርሶ ከርቀት አንድ ማት የተባለን ወጣትን ቤቱ አባቱን ሲንከባከብ እየተመለከተውና እየሰለለው ተከትሎት ወደ አንድ መዝናኛ ባር ውስጥም ገብቶ ወደ እሱም ተጠግቶ ሲያወራው እኛም ማት ተብየውና ቴዲ ወንድማማቾች እንደሆኑ ማትም ጎበዝ አብራሪ እንደሆነ እየተረዳን ቴዲም የመጣበትን ጉዳይ ሙሉ አስረድቶት አሁን ልክ እንዳንተ የምተማመንበት አብራሪም እፈልጋለሁ፣ ለአንድ ወይ ለሁለት ወር ብቻ ነው የምፈልግክ፣ ከዛ ትመለሳለክም እያለ ለማሳመን እየሞከረ ቆንጆ አይሮፕላንም አዘጋጅቼ እየጠበቅኩ ነው ብሎም ያሳምነዋል።
ታዲያ ማት ግን ከዚህ በፊት የተፈጠረው በድጋሚ እንዳይፈጠር እያለ እየተናገረ፣ ታሞ ያለው አባታቸውንም ገብቼ አልጠይቅም እያለ ያለው ቴዲም አይፈጠርም፣ በዚህ ሰዓትም በእርግጠኝነት ይህን ጦርነት እኛ እናሸንፋለንም ይሏል። እነ ፍራንክሊንም ታስሮ ያለው ጓደኛቸውን ሊየንን በሰላም በዋስ አስፈትተውት ከእስርም ይዘውት ሲወጡና ሲመለሱ፣ ሉሲያም ሚጌል ከሚባል ሰውም በኩል አባቱ ሲሞት የጠፋው cousin ኗን ፔድሮን እያፈላለገች እንዳለ እየሰማንና እያየን፣ ፍራንክሊንም ክላውዲያ ጋር እያመራ አሁንም ስለ ስራ እንደሚያወራት፣ ታዲያ የዛኑ ቀን ምሽትም ቤት ተመልሰው ሁሉም በተኙ ሰዓት ማንነታቸው ያልታወቁ ሁለት ግለሰቦች ፊታቸውን ሸፍነው ቤታቸውን ሰብረውም ሲገቡ ጠባቂያቸውም ሁለቱንም ተኩሶም ይገላቸዋል። በለው። እነ ፍራንክሊንም ከተኙበት ነቅተው ሲደናገጡ የሰዎቹን ማንነትን በፍጥነት ሲያጣሩ ቢስኪት የተባለም ሰውና ታላቅ ወንድሙ እንደሆኑም እያወቁ፣ እነዚህ ሰዎችም ለሊየን የተከፈለው 5000 ዶላርም እነ ፍራንክሊን ወዲያው ስላገኙ ሌላ ተጨማሪ ገንዘብ ይኖሯቸዋልም በሚል ታይረን በተባለ የዛኔ ከጠበቃቸው ጋር በነበሩ ሰዓት አብሮ የነበረውም ግለሰብ ልኮባቸው እንደሆነም እየገመቱ፣ አሁን ግን የሚያደርጉት ጠፍቷቸው በስፓኒችም ሀሳብ በፍጥነት ስፓኒችና ጄሮም ሬሶቹን ይዘው ለመቅበር ሲወጡ ፍራንክሊንና ሎይም ወደ ማጸዳዳቱም ይገባሉ። ጠዋት ላይም ምንም እንዳልተፈጠረ ህይወትም ይቀጥላል። ወዮ! ጠዋት ላይ ሜሎዲ እዛ ደርሳ ከፍራንክሊን ጋርም ተገናኝታ በቅርቡ ያለፋትን ልደቱን እያስታወሰችው መልካም ልደትም ተመኝታለት የጻፈችለትን ደብዳቤ አውጥታ ሰጥተው ልትሄድ ብትል እሱም ልሸኝሽ ቢላትም እያስቆመችው፣ አባቷ ስለ እሱም ጭምጭምታ እየሰማ ስለሆነ ከአንተ ጋር ከታየው እንደዛ እንዲሆን አይፈልግም እያለችው እያስቆመችው፣ ፍራንክሊንም በምትለው ነገር እየተደናገጠ ስለ እናቱም ደህንነትም ጠይቋት እናቱ አሁን ላይ በሱ ሳቢያ ልቧ ተሰብሮም እንዳለም ትነግሯለች። ሉሲያም አስቀድማ ካገኘቻቸው ጋንግስተሮች ሴት አለቃቸው ጋር ተገናኝታ ስለ አዲሱ drug ና ቢዝነሳቸው በደንብ ታውራታለች። ቴዲም ወንድሙ ማትን አሳምኖ ወደ ሎስ አንጀለስ ከተማም ከተመለሱም በኋላ በጸሐፊው በኩል አቪ መታሰሩንም ይሰማል። በፍጥነትም ስለታሰረው አቪም በሚያውቃቸው ሰዎች በኩልም አድርጎ መረጃም ተቀባብሎ አብሮት ታስሮ አሁን ግን ተፈቶ ያለው የሊየንን ፋይልም ደርሶት ስለሱም በደንብ እያጣራ የነ ፍራንክሊንን ፎቶም ሲመለከት እያየ ነው። ለማትም አሁን ላይ ከኮሎምቢያኖቹ 50 ኪሎ ኮኬንም አብረን ተቀብለናቸው እንመጣለን፣ በፍጥነትም የሚገዛን drug dealer ሰውም ያስፈልገናል እያለም ይናገራል። በተመሳሳይ ሰዓት እነ ፍራንክሊንም አቪ ስለታሰረባቸው ኮኬን የሚገዙት ሰውም አጥተው እየተቸገሩም እንዳለም እያየን፣ እነ ሉሲያም ጋር በማታ ስራ ላይ በነበሩም ሰዓት ኬት መጣ ሳይባል ለወራት ጠፍቶ የነበረው ፔድሮ ሆዬ እዛው ደርሶ ከነሱ ጋርም ይገናኛል። በለው። ፍራንክሊንም ከነጄሮም ቤት ወጥቶ በመኪናው እየነዳም ሳለ በሌላ መኪና ክፉኛም ተገጭቶ ገጪውም በማትገምቱት መልኩ ቴዲ ነበርና ወደሱም ደህና ነህ ወይ እያለም እየተጠጋው እዛው ራሱን አስቶም አግቶም ይወስዷል። እርፍ። ፍራንክሊንም ከቆይታ በኋላ ራሱን ከሳተበት ሲነቃ ታስሮም እያገኘው እየተደናገጠ ዞሮ ያለበትን ቦታም ሲቃኝ የጓደኛው ሊየንን ጫማና እግርም ተመልክቶ ይበልጥ እየተደናገጠ ሊየንንም ደጋግሞ ቢጠራውም መልስም ስላጣ ያገታቸው ቴዲም ወደ ሊየንም ቀረብ ብሎም ተመልክቶት ሲወጣም ፍራንክሊንም ማነክ እያለ እየጮኸ ቢጠይቅም በቴዲ ተበልተካል ፍራንክሊን ተብሎም አይኑም ይፈጣል። ወዮ! ብዙም ሳይቆይ ሊየንም ነቅቶ ምን እየተካሄደ እንዳለም ግራ ተጋብቶ ፍራንክሊንንም ይጠይቋል። ብዙም ሳይቆይ ቴዲም ወደ እነሱ ተመልሶም ሊሳደብ እየሞከረ ያለው ሊየንንም በኤሌክትሪክ taser እያነዘረ ወደ ፍራንክሊንም አምርቶ አቪ በፖሊሶች ሲያዝ እናንተም እዛው ነበራችሁ፣ አንተ አመለጥክ፣ ጓደኛ ግን ተያዘ። ታዲያ በ24 ሰዓት ውስጥም ነፃ ሆኖ ወጣ። ይህ እንዴት ሊሆን ቻለም? እያለም ሲያፋጠው ፍራንክሊንም ሊየን ለፖሊሶች ለአቪ ያቃጠረ ከመሰለክ ተሳስተካል፣ በዋስ በፍርድ ቤት case ህጋዊ መንገዱን ተከትሎ ነው ያስፈታነው፣ ከፈለክም check አድርግም እያለ እየማለም ይነግረዋል። ቴዲም ይህን እንደሰማ እስኪ አጣራለሁም ብሏቸውም ወጥቶ ግን እዛው ቦታ ተቀምጦ በ earphone ም ሚስጥር ካወሩም በሚል የሚያወሩትን ቁጭ ብሎም ይሰማቸዋል። እነ ጄሮም ቤትም አረፋፍደው በንጋታውም ነቅተው ፍራንክሊንና ሊየንን ቤት ውስጥም ስላጧቸው ግራ እየተጋቡ የት ሄደው እንደሆነም ወደ ማጣራቱም ይገባሉ። ፍራንክሊንም በመሃል ከታሰረበት ቦታ አጠገብ ብሎም መፍቻ ካቻ ቤቴም ተመልክቶ ያንን በእግሩም ጎትቶ ለማንሳት ሲታገል እናየዋለን።
ሉሲያም የፍራንክሊንን drug የሚሸጡት ልጆች ጋርም በድጋሚ አምርታ እየገዛዛቻቸው ከአለቃችሁ ጋር ብታገናኙኝ ይበልጥ አብረን ብዙ ስራም እንሰራለን፣ ይኸው ስልኬም እንዲደውልልኝም ንገሩትም ብላም ስልኳንም ሰጥታ በዛም አድርጋ drug ኡንም ገዝታቸውም ትሄዳለች። ጄሮምም ፍራንክሊንን ፍለጋ ወደ ፍራንክሊን እናት ወደ እህቱን ቤትም አምርቶም እያፈላለገው እናትየውንም አግኝቶ በንዴትም እናትየው ምንም ሳታናግረው ወደ አዲሱም ስራዋም ለመሄድ እየወጣጣች የእናት አንጀትም ሆኖባት ግን ፍራንክሊን ላይ አዲስ የተፈጠረም ነገር እንዳለ እየጠየቀችው ካለም እንዲነግራት ነግረውም ትሄዳለች። ቴዲም ጋም ስንመለስ ወደ ሊየንም ተመልሶም አጣርቻለሁ፣ እውነታችሁን ነው፣ ግን አንዴ እኔን ስላያችሁኝ ልገላችሁም ግድ ነው እያለ ሽጉጡንም እያቀባበለ ሊተኩስ ሲቃረብ ፍራንክሊንም በድንጋጤ እየተርበተበተ ፊትክን አላየነውም፣ ብናየውም እመነኝ ለማንም አንናገርም፣ ከፈለክም ብዙ ገንዘብ አለኝ ልክፈልክ እያለም ይማጸነዋል። ቴዲ ግን እኔ እናንተን ገንዘብ አልፈልግም ብሎም እየመለሰለት ምን እንደምፈልግ እስካሁን መባንን ነበረብክም እያለ ወደ ሊየንም አምርቶ እሱ ላይ ደግሞ ሊተኩስ ሲቃረብ ብልሃተኛው ፍራንክሊንም ትንሽ አሰብ አድርጎ ቴዲ ከአቪ ጋር እንደሚገናኝና በጓደኛቸው በሮቦን በኩል ሲከታተለውም ስለነበረ ቴዲ የኮኬን አቅራቢም እንደሆነም አውቆ ከፈለግ የምታቀርበውን ኮኬን በአቪ ቦታ ሆነን እኛ በየሳምንቱ እንገዛ ካለንም ብሎት ቴዲም እየተገረመ እንደ መስማማትም እያለ እናንተ ልክ እንደ አቪ ብዙ የመግዛት አቅም የላችሁም ቢልም ፍራንክሊንም ቀበል አድርጎ የፈለግከውን ያህል ከፈለክም በየሳምንቱ 10 10 ኪሎ ኮኬን እንገዛ ካለንም ብሎም ይመልስለታል። በለው ቴዲም ይበልጥ እየተገረመ እንዴት ነው ይህን ያህል ኮኬን በአንድ ሳምንት የምትሸጡት እያለ ስለ አዲሱ በእነሱ የሚቀመመውን drug እየነገሩት drug ኡ ደረቅና የሚጨስ ገራሚም እንደሆነና ወዲያው ወዲያው እንደሚሸጥም ሰምቶ ከዚህ በኋላም ምንም ምክንያትም ሳያቀርቡ በየሳምንቱ 10 10 ኪሎ ኮኬን ከሱ እንደሚገዙትም ተናግሮ የታሰሩበትን እየፈታላቸው ይዟቸውም ሊወጣ ሲዘገጃጅ እኛም ፍራንክሊን ያቺን ብሎ መፍቻም ሳይታይ ሲይዛትም እናየዋለን። አያይዞም ይበልጥ ስለ ስራውም ቴዲን እየጠየቀው ስሙንም ጠይቆም ተዋውቆት ቴዲም ሪድ ቶምሰንም እንደሚባል እየነገረ በዛ ስም ተዋውቋቸው ከታገቱበትም ቦታ ይዟቸውም ይወጣል። እነ ጄሮም ቤትም እነዛ ከሉሲያ ስልክ የተቀበሉት የእነሱ ሰራተኞችም እዛ ደርሰው ለጄሮምም ስልኩን እየሰጡት ሴትዮዋ ሀብታም ናት፣ ከእሷ ጋር ስራም ከሰራን ሀብታም ታደርገናለች፣ ስለ ቢዝነስም ከእናንተ ጋር ማውራት ፈልጋ ነው እያሉት ጄሮምም የት ሲሸጡ እንዳገኟትም ጠይቋቸው የሜክሲካኖች መንደር አካባቢም ገብተው እየሸጡ እንደነበረም ሲያውቅ በድንጋጤ ተበሳጭቶባቸው በኬቭ በኩልም ስለመጡ ኬቭ ላይም እየጮኸበት በጭራሽ በድጋሚ ወደዛ መንደር ሄዳችሁ እንዳትሸጡም ብሎም ያስወጣችኋል። ብዙም ሳይቆይ ሊየንም እዛ ደርሶ እነሱም ሲያዩት እየተደሰቱ ከፍራንክላይን ጋርም የት ጠፍተው እንደነበረ እየጠየቁት ሊየንም ሁሉም ሰላም እንደሆነ እየተናገረ ሊተጣጠብ ወደ ውስጥ ይገባል። በሌላ ትዕይንት ፔድሮም አዲሱ ሕይወቴን የቀየረችልኝ ፍቅረኛዬ ናትም ያላትን ሴትም ይዞ እነ ሉሲያ ቤትም ደርሶ ከሉሲያም ጋር ሲያስተዋውቃቸው ፍቅረኛው ስሟም ሶልዳዳ እንደሚባልና ሎስ አንጀለስ ከተማም ላይ ለመጀመሪያ ጊዜ እንደመጣች እየነገረቻቸው ተሰብስበው እየተመገቡ ስለ ፔድሮም የውርስ ገንዘብ በዛውም ያወሩበታል። የዛኑ ቀንም ፍራንክሊን ከቴዲ ጋር ሆኖ እንዴት ኮኬኑን ወደ አሜሪካ እንደሚያስገቡ እየጠየቀም ስለሆነ ቴዲም ወደ ማት ጋም ወስዶም የሚያዘዋውሩበትን አይሮፕላን እያሳየው ከማት ጋም አስተዋውቆት ፈታ የሆነው ማትም ቢራውን እየጠጣ በአይሮፕላን በርሬ አላቅም እያለ ያለውን ፍራንክሊንም ዛሬ ታሪክ እንቀይራለን ግባም ብሎት ሶስቱም ገብተው ማት እያበረረ ፍራንክሊንን ፈታም አድርገውም ይመልሱታል። አመሻሽ ላይም ፍራንክሊን ወደ ቤቱም ተመልሶ ቴዲንም እየተሰናበተው ከዚህ በኋላ ምንም አይነት ሚስጥርም ሆነ መደባበቅ በመካከላቸው ሳይኖር ስራቸውን በተገቢው መልኩ በሳምንት 10 10 ኪሎ ኮኬን 1 ኪሎ በ10,000 ብርም ሂሳብ እንደሚለዋወጡም እየተናገረ ግን ነገሮች ተለውጠው እሱን ሆነ የእሱን ቅርብ ሰዎች አጉል ካደረገበት ራሱን እንደሚጎዳውም አስጠንቅቆትም ያቺን ብሎም መፍቻም መልሶለትም ይሄዳል። Wow! ቤትም እንደገባ በናፍቆት እየጠበቁት ከነበሩት እነ ሎይም ጋም ተገናኝቶ ከዚህ በኋላም አንድ ደረጃ ከፍ እንደሚሉም ይነግራቸዋል። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ሉሲያም ከፔድሮ ጋር ብቻዋን በነበረችበትም ሰዓት ስለ ሶልዳዳ ምን ያህል የነሱን ሚስጥር እንደምታውቅ እየጠየቀችው እሱም ሚስቱ ልትሆን ስለሆነ ሁሉንም እውነትና ስራቸውን እንደምታውቅ እየነገራት ነገሮችን ደግሞ በደንብ ሳስባቸው ይህን ከተማ ቀይሬ ሌላ ቦታ መሄድ አልፈልግም። ከውርስ ገንዘቤም ውጪ እኔና አንቺ ድሮ ኦሶን ቀጥረን የጀመርነው ስራ ነው አድጎ እዚህ የደረሰው። እኔም ታዲያ እዚህ ሆኜ ከእናንተው ጋር ተቀላቅዬ ይህን ስራ መቀጠል እፈልጋለሁ፣ አስቢበትም ይላታል። በስተመጨረሻም ትዕይንቶቹ ላይ እነዛ የሜክሲካን መንደር እየሄዱ እየሸጡ የነበሩት የነ ፍራንክሊን ተቀጣሪዎችም ባላሰቡት ሰዓት በጋንግስተሩ በስቶቨርም በኩል የተላከ አንድ ሜክሲካንም እነሱ ጋር ደርሶ ሁለቱንም በስለት ወጋግቶም ሲገላቸው እናየዋለን። እረፍ። ፍራንክሊንም ከነጄሮም ቤት ወደ አሳደገች ወደ እናቱ ቤትም አምርቶ ከእናቱም ጋር ከወራት በኋላ እየተያየ ደህና እንደሆነም እየነገራት፣ ጄሮምም እንዳለው የምገዛልሽን አስቤዛም አቁም ብለሽኛል፣ ስለዚህ እኔም ከዚህ በኋላ አቆማለሁም እያላት፣ ለምን ግን አንድ ቀን አብረን ወጥተን ድሮ መግባት የምትመኝ ውድ ሬስቶራንት ላይም እራት እንብላም ብሎም ይጠይቃታል። እናትየው ግን እያስቆመችው አሁን ላይ ከ weed አልፈክ ምን እየሸጥክ እንዳለም አውቄያለሁ። እናም ይህን ስራክን ሙሉ ለሙሉ ካላቆምክ በጭራሽ ወደ እኔ ወደ ቤትም አትመለስም ብላ እያዘነችም ነግራው በሩን እላዩ ላይ ዘግታበትም ትመለሳለች። አማራጭ ያጣው ፍራንክሊንም እንባ እየተናነቀው ማዝኖም እየሄደ ጎረቤታቸው የሆኑት ሜሌዲን ቤትም አምርቶ በመስኮትም ጠርቷት እያወራት ለሰጠችውም ደብዳቤ ሁሉ እያመሰገናት፣ እኔ የምወዳቸውን ሰዎች መጠበቅ ሲኖርብኝ አንቺን ግን የዛኔ አደጋ ላይ ጥዬሽ ነበር፣ ለዛም ከልቤ ይቅርታም ብሎም እየተቅለሰለሰ ይቅርታም ጠይቋት፣ ሜሌዲም በስስትም እያየችው አባቷ አሁን ላይ ስራም ስለሆነ ናገባም ብላ በለመደው በመስኮትም በኩል ወደ ክፍሏም ታስገቧለች። Wow! እና እንዴት ነው ፊልም ወዳጆች፣ ስኖፎል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ቪዲዮን በ like እና comment ላይም አለን አለን እያላችሁ አንበሽብሹት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።